በመጨረሻም ብሩክ ያልጠበቀው ከባድ ችግር ገጥሞታል ማለት ነው። እሱ እንዳሰበው ሳይሆን ነገሩ ሌላ ሆኗል ማለት ነው። እሱ ያሰበው እንዲህ አልነበረም። የመጨረሻ ተናዶ ተበሳጭቶ አብዷል ማለት ነው። ይሄ የሚያበሳጨው ነገር ምንድን ነው የሚለውን እንዲሁም ደግሞ ቤተሰቦቼ በምናገረው ነገር ምንም ላለመሳደብ ሞክሩ። እኔ ሚዛናዊ የሆነ ነገር ነው የምናገረው። እንግዲህ ብሩክ እጅግ በጣም ያሳዘነው ነገር ቢኖር ሀይሚ ለምን አላመነችኝም? ለምን አሳልፋ ሰጠችኝ? ለካ ሀይሚ አታውቀኝም፣ የረጅም ጊዜ ፍቅር ይሄ ነው ወይ ውጤቱ ብሎ አብዷል ማለት ነው። አብዷል ማለት ነው። ሰላም ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ ዛሬም በእነሱ ቪዲዮ መጥቻለሁ ማለት ነው። እንግዲህ ብሩክን ትናንት አይታችሁታል። እየተሰማም ያለው እንግዲህ ስልክም ሲደወልለት የመጨረሻ እንደተናደደና ሀይሚ እኔን አታውቀኝም ማለት ነው። ሀይሚን እኔ በዚህ ልክ አልጠበቅኳትም። የፈለገ ነገር ቢሆንስ እንዴት እኔን እስካሁን አታቀኝም? ታቀኛለች ብዬ ነበር። ለምን አላመነችኝም? ለምን አሳልፋ ሰጠችኝ? ለምንስ ከፍፄ ፊት አጋፈጠችኝ? ደረት ግነፋህ ለምንስ አለችኝ? እያለ ትናንትናም እጅግ በጣም እንግዲህ ብሩክ ምንም ያልጠበቀውና ያላሰበው ነገር ውስጥ ገብቷል ማለት ነው። እና በጣም ነው የሚያሳዝነው እውነት ለመናገር እንግዲህ ዛሬ ማለት ነው ይታረቃሉ ብዬ አላስብም። ዛሬም በብሩክ ቤት ምናልባት ቪዲዮ ይለቀቃል። አሁን በዚህ ሁኔታ ላይ ማን ነው ትልቁን ሚናና ትልቁን ጨዋታ ተጫውቶ ይሄንን ነገር ማስቆም ያለበት? ፍፄ ነው። ፍፄ ነው ይሄን ነገር የጀመረው። ስለዚህ ፍፄ ማለት ነው በቃ ቀልጠፍ ብሎ በፍጥነት ይሄንን prank ማስቆም መቻል አለበት ፍፄ ማለት ነው። ይሄን prank ካላስቆመው ፍፄ ማለት ነው ልጆቹ ወዳልሆነ ቦታ ወደማይወጡት ነገር እየገቡ ነው ያሉ። ምክንያቱም ሁለቱም እልክ ውስጥ ገብተዋል። ሀይሚ ብሩክን ያላመነችበት ምክንያት የራሷ ምክንያት አላት። እሱ ምንድን ነው? ብሩክ ሲጀመር ሀይሚ እንድትናገር ጊዜ እየሰጣት አይደለም። ልመልስልህ ስትለው ጊዜ እየሰጣት አይደለም። ብሩክ በሚናገረው ነገር ሀይሚ መመለስ የምትችለውን ነገር መመለስ አልቻለችም። በዚያም ሀይሚ ንዴት ውስጥ በመግባት እሱን በቃ አንተ እንዲህ ነው ወይ ብላ እንግዲህ ሴት ከሴት ጋር ነው ወይ ስትለው አዎ ስላለ ከሱ አፍ ስለሰማች ፍፄን አይደለም ያመነችው። ፍፄን እኮ መጀመሪያ አላመነችውም። ፍፄ ነገራት። መጨረሻ ላይ እሱ ሲጠየቅ አዎ በህይወት ሴት ቢኖርስ ምንድን ነው አንቺ ጋር ምን ችግር አለው የሚል ከሷ ስለሰማች ሀይሚ ደግሞ ይሄን አምናለች። ስለዚህ አሁን ምንድን ነው ብሩክን እጅግ በጣም ያናደደው ያበሳጨው ነገር ቢኖር ሀይሚ ለምን በፈተናው 100% ወደቀች? እኔ ፈትኛት እኔ እንደዚህ አልጠበቅኳትም። ለምንድን ነው አሳልፋ የሰጠችኝ? እኔ በደንብ ታቀኛለሽ ብዬ ነበረ። አሁንም ቢሆን እኔ ለሷ መልካም ለሷ ጥሩ ነገር በማሰብ ነው መጥቼ የማዋራት የማናገራት ብሎ እንግዲህ የመጨረሻ ጓብሏል ማለት ነው። ነገሩ ወዴት እየሄደ እንደሆነ አላቅም። እኔ በጣም በጣም ከብዶኛል። አሁን ላይ ምን ማለት እንደምል ራሱ እጅግ በጣም ነው የከበደኝ ማለት ነው። ቤት ስለዚህ አሁን ዋናው ወደ መፍትሄ መኬድ ያለበት ነገር ቢኖር ማለት ነው ነገሩን ያመጣው ፍፄ ነው። ብሩክ አንተ ብትልከውም ነገሩን የጀመረው ፍፄ ነው። ስለዚህ ፍፄ ይሄንን ነገር ይሄንን prank አስቁሞ ሁለቱን አገናኝቶ ዛሬ እንኳን በይታረቁ ማለት ነው ማገናኘትና ማውራት መቻል አለባቸው። እኔ እንጃ ሀይሚ ዛሬ ጠርቶ እንታረቅ ቢላት የምትታረቅ አይመስለኝም። ምክንያቱም በተደጋጋሚ 3 ቀን እንዴ ወደ 4 ቀን እየሆነ ነው እና በተደጋጋሚ አልቅሳለች። ትናንትና በቀደም ነው ያላለቀሰችው። ደግሞ አንዳንድ ዩቱበሮች ወይም አንዳንድ ኮመንታተሮች ሀይሚ ጀግና የምትሉ ሀይሚ ምኗ ነው ጀግና የሚያስብል ብላችሁኛልና ለእናንተ አጠር ያለ መልስ እሰጣለሁ። ሀይሚ ጀግና ያልኩበት ምክንያት አለኝ። አዎ ሀይሚ ጀግና ናት፣ በጣም ጎበዝ ናት። እውነት ነው፣ ይሄ ሀቅ ነው። ለምንድን ነው ጀግና ያልኩበት እንዴ? ብሩክ እያናደዳት ነይ ብሎ ጠርቶ አልፈልግሽም፣ የስንት ጊዜ ፍቅረኛው አልፈልግሽም፣ ከአንቺ የበለጠች ሌላ ሴት አለችኝ ብሎ prank ስ ቢሆን እንደዚህ ሲያቃጥላት ታዲያ አይደለም በጥፊ ማለት እኔ ከእግር ስር ወድቄ አንተን ታዲያ ልለማመጥ ነው? እሱ እኮ ሌላ ፍቅረኛ አለኝ እያለ ነው እንዴ? ውሸትም ይሁን እውነትም ይሁን ያ በኋላ የሚጠራ ነገር ነው። ይሄን ሲላት ታዲያ ሀይሚ ምን ማለት አለባት? መቼም ተንበርክካ መለመን የለባትም። ስለዚህ ሀይሚ በጣም ጎበዝ ናት። ትናንትና ያደረገችው ድርጊት ሀይሚ በጣም ጎበዝ ናት ነው የምለው። ምክንያቱም ስንት ቀን እየጠራ ነው ያስለቀሳት? ስንት ቀን እየጠራ ነው በቃ even እንኳን ልትናገር ጊዜ አይሰጣትም ማለት ነው። እና የሚናገረው ነገር ነው ሀይሚን ያናደዳት። ሀይሚ እንዳታምን ያደረጋት ብሩክ የሚናገሩት ቃላቶች በጣም ስለተቀየረባት ነው። አሁን ብሩክ በጣም ያቃጠለው ያናደደው ነገር ቢኖር እንዴት ነው ከፍፄ መሀል እኔን የምታጋፍጭኝ? ደግሞ ምን አለ ትናንትና ብዙ አውርታችኋል ሲል ነበር። እኔ እንጃ። ሀይሚ ደግሞ አንድ ነገር የምነግርሽ ነገር ቢኖር በፍጹም አሁን ከብሩክ ጋር ብትጣይም ባትጣይም ብትራራቂም የፈለገ ነገር ቢሆን ከፍፄ ጋር ምንም አይነት ግንኙነት እንዳይኖርሽ ይሄን ነው ምላት። በቃ ማለት አሁን እሱ ምንድነው ያለ ከፍፄ ጋር ብዙ አውርታችኋል፣ ስለ እኔ ብዙ ብለሽኛል እያለ ነው። እንግዲህ ምናልባት ሀይሚ ሲነዳት ከፍፄ ጋር ወይ በስልክ የሆነ ነገር አውርታ ሊሆን ይችላል። ግን ደግሞ ብሩክን አታመው መቼም ቢሆን ማለት ነው። እኔ ብሩክ የሰማውን አላቅም። ነገር ግን እኔን ብዙ ነገር ብለሽኛል፣ አንቺ እኮ ከጠላቴ ጋር ብዙ አውርተሽኛል። አሁን ብሩክ ምንድን ነው እያለ ያለው? ፍፄ ባይሆን ሌላ ሰው ቢሆን ብሩክን ከሌላ ሴት ጋር አይቼዋለሁ፣ ብሩክ መጥፎ ልጅ ነው ብሎ ሌላ ሰው የኔ ምቀኛ የሆነ ሰው መጥቶ ቢነግርሽ አንቺ አሳልፈሽ ሰጥተሽኛል፣ በእኔ ላይ ሙሉ እምነት የለሽም በሚለው ብሩክ አብዷል ማለት ነው። እንግዲህ ሀይሚ ደግሞ ይሄንን ልታምንበት የቻለችው አንደኛ በደንብ ያኔ መልስ እንኳን ለመመለስ ጊዜ አልሰጣትም። ሁለተኛ ደግሞ ከፍፄ ብቻ ሳይሆን ከራሱ አፍ ነው የሰማችው። አዎ ፍቅረኛ አለኝ ሲላት ታዲያ በቃ መራቅ ነው እንጂ ሌላ ምን ምርጫ አላት? በፈተናው ደግሞ ስለወደቀች ያኔ ምንም ማለት አይደለም። በእርግጥ ፈተናውን አላለፈችም ሀይሚ ማለት ነው። ያ ማለት መጀመሪያ 2 ቀን በተፈተነችው በቃ ስሜቱ ስለጎዳት አልቅሳ ነው ዝም ያለች እና ለምን ፈተናውን ወደቀች? ለምን አሳልፋ ሰጠችኝ? ለምንድን ነው እኔ እያመንኳት እማታምነኝ? አሁንም ድረስ እኮ እኔ አሁንም እኮ ብሩክ እየፈተናት ነው ጥግ ድረስ ማለት ነው። እውነቴን ነው የምላችሁ። አሁንም ቢሆን ሀይሚ ከሚዲያ መጥፋት የለባትም፣ ብሩክም ከሚዲያ መጥፋት የለበትም። እርግጠኛ ነኝ በሀይሚ ቤት አራት ቪዲዮ ነው የተለቀቀው፣ በብሩክ ቤት ሶስት ቪዲዮ ነው የተለቀቀው። አንድ ቪዲዮ በብሩክ ይቀራል ብዬ አስባለሁ። መቼ ነው እሱ የሚያልቀው እንዴ? ብሩክ የመጨረሻ ያሳዘነውና ውስጡን ስብርብር ያደረገው የ8 ወር ሙሉ ፍቅር ጉዟችን እኔ ምንም አልደብቃት እሷ ምንም አትደብቀኝም። ታዲያ እንዴት ነው እኔ በመሀል ሉብታ መጥቼ ሌላ ፍቅረኛ አለ ስላት ያመነች አሳልፋ የሰጠችኝ ለምንድን ነው ማታምነኝ በሚለው ነው። አሁን እዚህ ላይ እኔ አንድ ቪዲዮ ሰርቼ ነበረ ማለት ደብረ ዘይት ደውሳለ ነው ደብረ ዘይት ደውሳለ ብሩክ ከሌላ ሴት ጋር ተገኘ ብሎ ፍፄ prank አድርጓት ነበር። ያን ጊዜ ሀይሚ አምናለች፣ ያኔ አምናለች። እኔ አንድ ቪዲዮ ያን ጊዜ ሰርቻለሁ። ሀይሚ ለምንድን ነው ብሩክ እኮ ጥግ ድረስ ነው የሚያምንሽ፣ አንቺስ ለምንድን ነው ብሩክን ማታምኚው? የፈለገ ሰው መጥቶ ብሩክ እንዲህ ነው ቢልሽ በብሩክ ላይ ሙሉ እምነት 100% ከሌለሽ ብሩክ ለሚፈትንሽ ፈተና ትወድቂያለሽ ብያለሁ። እውነቴን ነው የምላችሁ። ቪዲዮዬን ሄዳችሁ ተመልሳችሁ ማየት ትችላላችሁ። የተቻችሁኝም አላችሁ። ይሄን ያልኩት ምክንያት ምንድን ነው? ብሩክ ከሴት ጋር ከአንድ አልጋ ተገኘ ተብሎ prank የተደረገው ቪዲዮ እዚያ ላይ እኔ ሀይሚን በጣም ነው እንትን ያልኳት ማለት ነው። ለምንድን ነው አንቺ ብሩክን ማታምኒው? ብሩክ ጥግ ድረስ ነው የሚያምናት። አሁን እውነት ለመናገር ብሩክ ጥግ ድረስ ነው የሚያምናት ሀይሚን በተአምር ማለት ነው። ያን ጊዜ እኮ እሷ ራሱ prank እያረገችው ማመን አቅቶታል ማለት በቃ ሊያምን አልቻለም። ጥግ ድረስ 100% ብሩክ ያምናታል። ሀይሚ ደግሞ ታምነዋለች። ነገር ግን ደግሞ በነገሮች ትጠራጠራለች ሀይሚ ማለት ነው። የው ማመን እንዳለ ሆኖ መጠርጠር ደግሞ የው ግድ ነው። አሁን ደግሞ ሀይሚ እንድታምን ያደረጋት ፍፄ የነገራት ብቻ ሳይሆን ራሱ ከሷ አፍ ስለሰማች በቃ አመነች ማለት ነው። ስለዚህ ብሩክ በፈተናት ፈተና ሀይሚ በመውደቋ ብሩክ የመጨረሻ ተናዶ የረጅም ጉዞ ፍቅሬ አብሬ የቆየሁት የወደፊት ህይወቴ ያልኳት እንዴት አሳልፋ ትሰጠኛለች? እንዴት በፍፄ ፊት ታጋፍጠኛለች? ነገ ጧትም እኮ ሌላ ነገር ቢመጣ በቃ አጋልጣኛለች ማለት ነው ብሎ እንግዲህ ብሩክ የመጨረሻ ተናዷል ማለት ነው። የተናደደበት ቪዲዮ እንግዲህ ከትናንት በፊት የተሰራው በሀይሚ ቤት የተሰራው ቪዲዮ ማለት ነው። እና ሀይሚ ደግሞ ለፍፄ እያገዘች ነበር፣ አትጩህበት እያለች ነበር። ለሱ እያገዝሽ ነው ሲላት አዎ ብላለች። እና እዚህ ላይ ትንሽ ስህተት ሰርታለች ብዬ አስባለሁ። ሀይሚ ግን ለሱ እያገዝኩ ነው ሳይሆን ለምን ትጮህበታለህ፣ በስነ ስርዓት አውረው ነው ያለችው። ደግሞ እኮ እንዴ ሲጀመር ማለት ነው ብሩክ እኮ በቃ ተደራራቢ ተደራራቢ ስለሚያወራ እሱ ብቻ ነው የሚሰማ፣ የእነሱን እየሰማቸው አይደለም። ባለመደማመጥ ደግሞ በቃ ችግር ተፈጥሯል ማለት ነው። እና ታዲያ ሀይሚ እንድታዳምጥ ስትፈልግ እኮ አንተ በስነ ስርዓት አንተ አውርተህ ጨርሰህ ደግሞ ሀይሚን ማዳመጥ አለብህ። አሁን ትናንትና ራሱ ምንድን ነው ሲላት የነበረ? በቃ አልፈልግም አልፈልግም ነው ማለት፣ በተደጋጋሚ አልፈልግም ሲላት ምን ማድረግ አለባት ታዲያ? አልፈልግም እያላት የፈለገ prank ጥግ ድረስስ ቢሆን አልፈልግም እያላት፣ በቃ በህይወቴ ሴት አለች ስትለው ሴት ሴት አትበይኝ፣ እኔ እንደፈለግኩ መሆን እችላለሁ፣ መብቴን አትጋፊኝ፣ በራስሽ የራስሽን ኑሮ ኑሪ፣ የራሴን ኑሮ እኖራለሁ፣ በቃ ከአንቺ ጋር ቪዲዮ መስራት እንዴ እንደዚህ እያላት ታዲያ እሷ ሴት ልጅ ናት፣ ምን ማለት አለባት እንዴ? ከወንድና ከሴት ማን ነው ጠንከር የሚለው? ወንድ ልጅ ጠንከር ይላል። ታዲያ ሀይሚም እኮ ፈተናውን ብትወድቅም ባታልፍም በቃ በብሩክ አነጋገር ነው ማለት ሌላ ሰው ስለሆነባት በጣም ስለተቀየረ ፍፄም እንደዚያ ስላላት ምን ማድረግ ትችላለች? ግን ደግሞ 100% መተማመን መቻል አለባቸው እላለሁ እኔም ሁሌ ማለት ነው። ብሩክ ጥግ ድረስ ያምናታል። ብሩክ በጣም ነው የሚያምናት። ሀይሚም ጥግ ድረስ ማመን መቻል አለብሽ። ለወደፊትም ቢሆን ስለ ሀይሚ ማመንና አለማመን እኔ በተደጋጋሚ ቪዲዮ ሰርቻለሁ። ሀይሚ በዚህ ሁኔታ ከሄድሽ ብሩክ ጥግ ድረስ ከፈተንሽ ትወድቂያለሽ ብያለሁ ባለፈው ማለት ነው። ለማንኛውም እስኪ በጉጉት እንጠብቃለን የዛ